የዛሬውን እንግዳዬን እዚህ ጋር አምጥቼ ከማስተዋወቄ በፊት እስኪ ስራዎቹን እንመልከት።
ማናለ እንደኔ እድሌ ቀናው፣ ቀኔ ወጣለት ምኞት ፍጥኖ የሰመረለት።
እንደው መላ መላ፣ እንደው መላ መላ መላው ሳይጠፋሽ አየሁሽ ለፍቅር፣ አየሁሽ ለፍቅር ግራ ሲገባሽ።
ያየነው ሌሎችንም ሙዚቃዎች በማቀናበርና produce በማድረግ የሚታወቅ ነው። አቀናባሪና ፕሮዲውሰር ወንድሜነህ አሰፋ። ሰላም ወንድሜ፣ አለን። ቡና አለ። እስኪ ሄደን ቡናን። እንኳን ደህና መጣህ ወንድሜ።
Thank you። እንኳን ደህና ቆየኝ። አለ።
ሰላም ነህ?
እግዚአብሔር ይመስገን።
በቀን አይቼ አላውቅም እኮ፣ ያው ሌሊት ስለምታቀናብሩ።
ያው አሁን የፕሮግራም
ቀን ቀን እንዲህ ፍክት ነው ለካ የምትሉት።
አዎ፣ እንግዲህ።
የሄደንም ቡና እየጠጣን እንነጋገራለን።
ደስ ይለኛል።
ጥበብ በፋና
ቡና እየጋበዘ
ጥበበኛ የሆነ ቡና አለው ብዙ ጊዜ ሁል ጊዜ። ወንድሜነህ አሰፋ፣ ሙዚቃ ታቀናብራለህ፣ produce ታደርጋለህ።
እውነት ነው።
በዚች ሀገር የሙዚቃ ኢንዱስትሪ ውስጥ አሻራቸውን ከጣሉ ወጣት አቀናባሪዎች አንዱ ነህ። የልጅነት ህልምህ ምን ነበረ?
እኔ ጀነራል ነበር መሆን የምፈልገው።
የምን?
የጦር ጀነራል።
General manager?
አይደለም፣ የጦር ጀነራል፣ እኔ የ military ሰው መሆን ነበር የምፈልገው።
ጀነራል?
አዎ።
መጀመሪያ ከወታደርነት ጀምር እንጂ በአንዴ ጀነራል።
እምልህ ያው ስትመኝ ጥጉን አይደል የምትመኘው?
አዎ።
እንደዛና ጀነራል ሆኜ እዚህ ጋር የሆነ ነገር ተደርጎ ነበረ ያው ህልሜ የነበረው፣ የምመኘው እሱን ነው።
ግማሹ ፓይለት መሆን፣ ግማሹ ዶክተር መሆን፣ ግማሹ መምህር መሆን፣ ግማሹ እንደዚህ ሆነ። ግን ጀነራል እኔ ሰምቼ አላውቅም። የት ነበረ ሰፈራችሁ? ወታደር ካምፕ አካባቢ ነው?
አልነበረም። እንደውም እኔ የእርሻ ምርምር ካምፕ ውስጥ ነው ያደግኩት። የግብርና
በኋላ ደግሞ ወደ ሙዚቃ ምርምር። እንግዲህ ሙዚቃ ላይ ነው ያለኸው። ሙዚቃ ውስጥ ብዙ ነገር አበርክተሃል።
እውነት ነው።
ሙዚቃ ለሰው ልጅ የህሊና ደስታ ከመስጠት ባሻገር ምን ጠቀሜታ አለው ብለህ ታስባለህ?
ሙዚቃ እንግዲህ የደረሰበት ደረጃ አለ። ከጤናም ጋር፣ ለምሳሌ ከፈውስ ጋር music therapy ምናምን ሁላ ተጀምሮ አሁን በጣም ብዙ ደረጃ ደርሷል። Even ልጆችን ከማሳደግ ጋርም እያሰሙ የሚያሳድጓቸው character shape የማድረግ ነገር ሁላ አለው ሙዚቃ። ይሄ የህሊና ደስታ ከመስጠት ከመዝናናቱ ውጭ ባለፈው ይሄ ከመንፈሳዊ አገልግሎቱም ጭምር በመንፈሳዊ angle ደግሞ ስትወስደው እዚህ ደረጃ ድረስ አለ። ብዙ ነገር ትጠቀምበታል። Economically ም እንደምታውቀው አንዳንድ ነገሮችን ገቢ generate ለማድረግም ትጠቀማለህ። ሰውም እየተዝናና ግን purpose ኡ ያ ያዘጋጀው ሰውዬ ደግሞ ለሚፈልገው ጥቅም ገንዘብ ያገኝበታል። ስለዚህ በብዙ መልክ ትጠቀማለህ። Rehabilitation ኖች ሁላ አሁን ለምሳሌ ከጭንቅላት ጋር በተገናኘ ችግር ካለባቸው ሰዎች ጋር rehabilitation ውስጥ ሁላ ይጠቀሙበታል።
ሰዎቹን ወደ ነበሩበት
ወደ ነበሩበት ለመመለስ፣ ወደ ስታንዳርድ ወደ ነበሩበት ወደ normal mind ለመመለስም ይሰራበታል። አሁን ስለ ሙዚቃ ስታነሳ ስፋቱ በጣም በብዙ ብዙ ነው። አሁን እንደዚህ specify ሆኖ ብቻ የሚቀመጥ ነገር አይደለም። ለዚህ መልክ ለዚህ መልክ ብቻ ወደ ፈለግከው direction ወስደህ መጠቀም ትችላለህ። Depends፣ በአንተ ነው የሚወሰነው። ማጋደልም ከፈለክ፣ ማፋታትም ከፈለክ፣ ማጋባትም ከፈለክ everything ሙዚቃ መጠቀም ትችላለህ።
ሞክረህበታል አንተ አሁን በአንተ ስራ ላይ እንደዚህ አይነት ነገሮች እንዳልከው?
አዎ፣ እኔ ካለኝ እምነት ካደግኩበት ቤተሰብም አንጻር actually positive የሆኑ ነገሮችን ትንሽ የማይነኩ፣ በምንም መልክ ሰውን abuse የማያደርጉ ነገሮችን እመርጣለሁ። ግጥምም ላይ አሁን ሲሰራ እንደዛ እንደዛ አይነት ግጥም የተሰራባቸው ነገሮች ላይ ሁሌ ባልሳተፍ እመርጣለሁ። ለምሳሌ በ negative side imply የሚያደርጉ አንዳንድ ዘፈኖች አሁን ለምሳሌ በጣም ተማሮ ከሆነ፣ በሚስቱ ወይ በፍቅረኛው በጣም ተማሮ ከሆነ ምሬቱን ያለ መጠን የሚገልጽ ጽሁፎች ይመጣሉ አንዳንድ ጊዜ። አሁን ማለት maybe እሱ እንደዛ ተማሮ ይሆናል፣ ግን ያ መገለጹ አንዳንዴ value አይታየኝም። ለራሱ ለሰውየውም የተበደልከውን በደል ወይ ቁስልህን ደጋግመህ ማንሳት ራስህን እንደገና መቀጥቀጥ ነው የሚመስለኝ እኔ። ስለዚህ መርሳት መተው የሚያዋጣበት ሁኔታ አለ። ስለዚህ በዛ መልክ ማለፍ እየተቻለ በጣም መሮ በቃ ጥፊልኝ ወይ እኔ ልጥፋ ምናምን።
ይሄ ተሞክሮ ብዙዎቹ ጋር ይኖራል። አንዳንዶች ደግሞ ግን የማይፈልጉ አሉ።
አዎ አለ
በቃ እጅ እንዳትከት፣ በቃ አንተ አቀናብር ብቻ ብለው የሚሉ ይኖራሉ።
አለ። አዎ፣ ያኔ
አቀናብር ብቻ ከተባልክስ
ወይ ትተዋለህ ወይ እንግዲህ ካመንክበት ትሰራለህ። በአብዛኛው ግን በጣም የማላምንበት ከሆነ አልሳተፍም፣ አቆማለሁ። ቀጥታ አቆማለሁ፣ አልቀጥልም።
አይደል? ቤተሰብ ውስጥ በሙዚቃ እንትን ያለ አለ እንዴ?
አሉ አዎ፣ እኔን ተከትለው ነው ግን እነሱ።
የቤቱ ትልቅ ነህ አንተ?
አይ ሁለተኛ ነኝ እኔ ቤት ሁለተኛ ነኝ። ከኔ በፊት ቤተሰብ ውስጥ ሙዚቀኛ አልነበረም። በጣም ሃይማኖተኛ ቤተሰብ ነው የኛ፣ ፕሮቴስታንት ቤተሰብ ነው። የኔ ታናሾች ናቸው። የኔ ታናሽ አለ የምወድ፣ እሱ bassist ነው። የመጨረሻው ደግሞ አለ ሳሙኤል ሽሉ ነው የምንለው፣ እሱ lead guitarist።
አንተን አይተው ማለት ነው ታናናሾች።
እውነት ነው።
ያሬድ ሙዚቃ ትምህርት ቤት ገብተሃል?
አዎ
ከነማን ጋር ተምረሃል? የነማን batch ነህ?
የመጀመሪያው የዲግሪ ፕሮግራም ነው እኛ የገባነው። አሁን ከኛ ጋር የተማሩት ዛይን ባንድ የሚጫወት ቴዲ የሚባል ልጅ ነበር። አሁን አንድ አምሳሉ የሚባል ልጅ bass የሚጫወት አለ። ብዙ ግን እንደዚህ ወደ public የወጡ ብዙ የሉ። እኔ church ውስጥ እጫወት ነበረ። ስለዚህ ኤክስፖዠሩ የተፈጠረው ለእኔ ሙዚቃ አጋጣሚ የተፈጠረው church አካባቢ choir ውስጥ በመጫወት ምናምን ነው።
በዛ ተነስተህ ማለት ነው።
አዎ በዛ ተነስተን ከዛ popular የነበሩ even በዛው በ church area ም popular የነበሩ ሙዚቀኞች አሉ። አሁንም በዚህኛው በዓለማዊ ሙዚቃ በጣም ትልልቅ respect ያገኙ እነ ኤልያስ መልካ፣ እነ ዳዊት ጥላሁን፣ እነ ቢኒያም በድሩ የሚባሉ ነበሩና እነሱ በጣም perform ያደረጉ ነበረ እዛ ላይ እና ከዛ እነሱ ያሬድ ሙዚቃ ትምህርት ቤት ይማሩ እንደነበረ እንሰማለን ሰማለሁ። ስለዚህ በቃ ልክ እንደነሱ በጣም ጎበዝ ሙዚቀኛ መሆን እፈልግ ስለነበረ ስለዚህ ያሬድ መግባት አለብኝ የሚል mentality መጣ ማለት ነው።
እዛ እንግዲህ የተማሩ ልጆች ብዙዎቹን አይተናል። ብዙዎቹም በተለያየ ቦታ ላይ በጣም ስኬታማ የሆኑ አሉ።
አሉ።
እዛ ተምረው ደግሞ ነገሩን ትተውት በሌላ እንትን ላይ የገቡም ይኖራሉ።
አዎ
በአብዛኛው የተሳካለት ነው ብለህ ታስባለህ?
አላስብም።
ለምን?
አይ ያሬድ የሙዚቃ ትምህርት ቤት እኛ በነበርንበት ጊዜ የነበሩት ብዙ problem ኦች የነበሩበት time ነው። አሁን ላይ እንዳውም እንደምሰማው ብዙ ሄጄ አላቅም። አንዴ ነው የሄድኩት። ብዙ department ኦች ተከፍተዋል። ልክ አሁን ካለው ይሄ ከ pop ሙዚቃው ጋር ከተማ ውስጥ practically ከሚሰራው ሙዚቃ ጋራ related የሚሆኑ አሁን እኛ ስንማር እኔ እዛ ክላርኔት ነው የተማርኩት። Major ኤ ክላርኔት ነው፣ minor ኤ ፒያኖ ነው፣ የባህላዊ መሳሪያ ክራር ነው የተማርኩት። So እዛ እኛ እንማርበት በነበረ ጊዜ even የአገርኛ ቅኝቶችን ፒያኖ ላይ ከተጫወትክ በቃ ጦርነት ነው የሚያነሱብህ የነበረው አስተማሪዎቹ። በጣም በጣም ነው የሚከለክሉት የነበረው። ያው እዛ classical orientation ነው የምትማረው። ጥሩ ነው፣ understand ለማድረግ በጣም ጥሩ ነው። ግን ከዛ ወጥተህ በአብዛኛው የምትሳተፍበትና ሙዚቃ እንደ profession ይዘህ የምትኖርበት አይደለም። በአብዛኛው still የሚሰሩበት ልጆች አሉ። እየተራራቀ ስለሆነ ነው። አሁን እኛ በራሳችን ጊዜ ነው። እኔ personally ብትጠይቀኝ እዛ ተምረው ወጥተው በቅንብሩም ባንድ ውስጥ በመስራትም ያሉትን ብታያቸው even አስተማሪዎች ሆነው ባንድ ውስጥ የሚጫወቱትም በራሳቸው ተነሳሽነት የዚህን ሀገር ሙዚቃ understand ለማድረግ ሄደው ነው እንጂ እዛ ሆነህ የዚህን ሀገር የሙዚቃ character አትማርም። Church music አለ፣ አንድ የያሬዳዊ ዝማሬ ትምህርት አለ። በቃ ከዛ ሌላ በዘመናዊ instrument ኦች ላይ አትማርም የነበረው ማለት ነው። በእኛ ጊዜ የነበሩት ለዛ ነው ውጤታማ ብዙም ያልሆነው። አሁን እኔ ስለነበርኩበት batch ባወራ በጣም ጥቂት ነን still ሙዚቃ ውስጥ እየሰራን ያለ ነው። ከዛ ወጥተው ደግሞ እንደገና ሌላ ትምህርት ተምረው ሌላ ሙያ ውስጥ የገቡ አሉ። ዝም ብሎ ሙዚቃ በማስተማርም በየመዋለ ሕጻናት elementary ውስጥ የቀጠሉም አሉ።
ምን አይነት የሙዚቃ ስልት ቀልብህን ይገዛዋል?
እኔ ብዙ አይነት ስልት ነው የምወደው። ማልወደውም ብናገር እኔ disturbing ሙዚቃ ብዙ አልወድም። ማለት ፈጣን ሙዚቃም ቢሆን አጨዋወቱ ወይ composition ኑ ትንሽ noisy ከሆነ፣ ጆሮ የሚረብሽ በጣም የተንጫጫ ምናምን ነገር ከሆነ አይመቸኝም። ግን በደንብ ለመስማት በጣም በቃ ጥርት ብሎ ለመስማት የሚመች ከሆነ፣ የሚያዝናናኝ ከሆነ፣ የማይረብሸኝ ከሆነ ደስ ይለኛል። የኔ ሙዚቃ style ደስ ይለኛል። Even ስሰራም በጣም በጣም የምጠነቀቀው ለዚህ ነገር ነው እና አንደኛ እንዲቆይ እፈልጋለሁ የምሰራቸው ሙዚቃዎች። አሁን almost 10 ዓመት ሊሆነኝ ነው ሆነኝ እንግዲህ almost ኢንዱስትሪ ውስጥ ከገባን። ስለዚህ የዛሬ 10 ዓመት የሰራሁት ሙዚቃ ዛሬ በስነ ስርዓት እንዲሰማ ትንሽ ሰው የማያሸሽ ቢሆን ከዛ ተረጋግተን ነገም ስትከፍተው ትሰማዋለህ አይነት ነገር።
መጀመሪያ ስራ መጀመሪያ ያቀናበርከው የማን ነው?
መጀመሪያ ያቀናበርኩት ዳኒ ቀዮ ይባላል።
አንዳንዴ እንዲህ ነው።
አንዳንዴ እንዲህ ነው። እሷ ዘፈን ሳትሆን አዎ፣ እሱ ዘፈን እኔ ነኝ።
አንተን?
እንዳውም እሱን አዎ፣ እሱን ዘፈን እንዳውም Dream Collection ብዬ produce አድርጌ ከናሆም ሬከርድስ ጋር በጋራ አውጥተን እነ ኡዛዛ ሌና አሁን እንዳውም popular ሆኗል።
አንዳንዴ እንዲህ ነው። የምትገርመኝ ዘፈን ናት። አዎ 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 አዎ
ነይ ማታ ማታ የሚለው በኃይሉ ባዩ ነበረበት እዛ ላይ ሙሉቀን የሚባለው።
አዎ አዎ። አንተ ነህ ሁሉንም ሙዚቃ ያቀናበርከው እዛ ላይ ያሉትን?
አዎ፣ 9 ዘፋኝ አድርጌ ነው collection ተሰርቶ አንዳንዴ እንዲህ ነው።
አዎ
ከዛ ኡዛዛ ሌና ይሄለን አዎ popular የሆነው እና ዳኒ ቀዮ ሌላ ስቱዲዮ ተቀጥሬ ነበረ የምሰራው እኔ ዘሩባቤል የሸዋሉል የሚባል ልጅ ጋር ባሪያው፣ አዎ እሱ ጋር ነበር የምሰራው።
ዳኒ ቀዮ፣ አዎ ኦዛዛ ሌና ነው በጣም የታወቀው። ዘሩባቤል ባሪያው። አዎ።
በቃ ዳኒ ዱባይ ሰርቶ ምናምን ተመልሶ ሲመጣ ዘፈን መስራት እንደምፈልግና እኔ እንዳቀናብርለት እንደሚፈልግ ነገረኝ። ገረመኝና እኔ ምንም ሰርቼ አላውቅም ያኔ። እኛ ያኔ የኦሮምኛ መዝሙሮች ነው የምንሰራው። በቃ ሰራንና ትንሽ መከራውን አብልቼዋለሁ።
ከዛ በኋላ ሌሎች ቅንብሮች ብዙ ዘፈኖችን ሰርተሃል።
ከኡዛዛ ሌና በ step ስመጣ ከኡዛዛ ሌና እንትን Dream Collection ካለበት በጣም popular የሆነው ኡዛዛ ሌና ነው። ከዛ ቀጥሎ የሄለን በርሄን አልበም ነው ከአበጋዝ ጋር በጋራ የሰራ ነው ማለት ነው።
ታስፈልገኛለህ።
ታስፈልገኛለህ አልበም ላይ 8 ዘፈን ሰራው እዛ ላይ የህልሜ ጓደኛ የሚለው፣ ሰማይ የሚለው፣ የኔ ፍቅር፣ ታስፈልገኛለህ ራሱ፣ ብሰማህ አክተር የሚለው ሱዳንኛው እና ወደ 8 ዘፈን ልሂድ የሚለውን አበጋዙ ነው የሰራው።
አዎ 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 አዎ። ልሂድ ልሂድ የሚልም okay።
ከዛ ቀጥሎ ለገበያ በቃ ነው ከመስፍን ታምሬ produce ያደረገው ትንሽ እንደውም ግርግር አስነስቶ ነበረ። አንተነህ ወርቁ ማምዬ የክቡር ዶክተር ጥላሁን አዎ እሱን remix ተብሎ እሱን ሰራን።
አዎ እሱን አንተ ነህ።
ከዛ የሳያት ደምሴን ሰራው።
ሳያት ደምሴ
አዎ ከዛ የሚገርም ግን አሁን ስለ ጌትሽ ማሞ የዛን ጊዜም ናሆም Favorites Volume 1 የሚል ላይ ከጌትሽ ማሞ ጋር 3 ዘፈን ሰርተናል። እዛ እንዳውም የሙዚቃ ቤቱ ባለቤት በጣም አጣድፎን 3 ዘፈን በ2 ቀን ነው ሰርተን የሰጠነው። የሚገርምህ ነገር ዜማ ግጥሙንም ሙዚቃውንም ሰርተን ማለት ነው። ከዛ እያለ እያለ ያው ሳሳጥረው ወደዚህ ወደ እነ ብዙአየሁ ደምሴ መጣው። እሱ ላይ ደግሞ production ም manage በማድረግ ዘፈኖችንም በመሰብሰብ ብዙ ሰርቻለሁ።
የትኛው ብዙአየሁ ሳላይሽ ነው?
እዛ ላይ
የሙሉቀን ሳላይሽ ላይ
ሳላይሽ ላይ አዎ ሳላይሽ ላይ ቅንብር 6 ዘፈን ነው የሰራሁት። ማመን የሚል አለ።
ማመኔ አንቺም ማመኔ አንቺ ወመኔ ማመኔ አንቺም ማመኔ።
አዎ አዎ እሱን ሰራ።
አዎ በጣም አሪፍ ዘፈን ናት።
ከዛ ሸጌ የሚል አለ።
አዎ ሸጌ። አዎ
ከዛ እንደገና እንዳውም እዚህ ዘፈን ላይ እዚህ አልበም ላይ የሆነ የተወቀስኩበት ነገር አለ እነግርሃለሁ። ከዛ አሁን ደግሞ ማመን አቃተኝ የሚል ሌላ ዘፈን ደግሞ አለ። ማመን አቃተኝ የሚል ዘፈን
አዎ የህልሜን ንግስት ይሄን ያረኩና አህመድ ድንቢ ነው።
አዎ ዜማ አህመድ ነው፣ ግጥም ጥላሁን ሰማው ይባላል።
አዎ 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 አዎ
ከዛ በዜማ ዝግጅትም ታዘዘኝ ትዝታ የሚለው ላይ ከዛ ግጥም ሙዚቃውንም ዜማ ዝግጅትም ላይ ማለት ነው።
አዎ አዎ ትልቅ
እና እዛ ላይ ሰራን።
እሱ የተሳካ አልበም።
አዎ ቆንጆ ነበረ። እና እዛ ላይ ትንሽ የተተቸ ነው። እዛ ጋር ማመን አቃተኝ የሚል አለ፣ እዚህ ጋር ደግሞ ማመን የሚል አለ።
አዎ
እና አሁን አንድ የማላስታውሰው እንደገና ማመን የሚል ደግሞ ሌላ ነገር አለ።
አዎ። እና
እንዲህ ካለማመን ሌላ አታውቁም እንዴ? እንዴት ይሄን እያያችሁ አሳለፋችሁ ተብለናል። የዛን ጊዜ ግን እኛም notice ያደረግነው ከወጣ በኋላ ነው። ከወጣ በኋላ እንደዚህ ሰው ሲተቸኝ እንዴ ብዬ የምር ስከታተል አሉት።
ማመን አቃት ማመኔ።
ማመኔ አንቺን ማመኔ ማመኔ ጠቅሞኛል ለኔ። ሳላይሽ ሳላይሽ ማመኔ ሳላይሽ ሀሳብ ያደነኛል። ማመን አቃተኝ የህልሜን ንግሥት የኔ
አይ ሰው እንግዲህ እንዴት እንደሚከታተል አየ።
ከዛ ቀጥሎ next የሰራ ነው ደግሞ ከፍቅር አዲስ ጋር ነው።
ምስክር
አዎ ምስክር፣ የምስክር አልበም ፕሮዲውሰር አበበ ብርሃኔ። በጣም ብዙ ነገር ያስተማረኝ ሰው ነው አበበ by the way። በተለይ ዜማን መረዳት፣ አሁን አቀናባሪ ዜማ ስለመጣለህ ዝም ብለህ scale ኡን ስላገኘህ ብቻ የምትሰራው ነገር አይደለም። ዜማውን understand አድርገው ልክ እንደ ልብስ ሰፊ ዜማውን በደንብ ተጠንቅቀህ ማልበስ፣ shape ማድረግ ምናምን መስራት ነው። እና እነዛ ነገሮች ላይ
አቤ
ብዙ ያሳለፍኩበት ሲዲ ነው እሱ። እኔም personally በደንብ በጣም የለፋሁበት አልበም ነው። ምክንያቱም የሚገርምህ በፊት ሙዚቃ ትምህርት ቤት እያለሁ ስለ አቀናባሪነት ሳስብ ከሁለት ሰው ጋር እንደው ሰርቼ በቃ ከዛ ሙዚቃ ባቆምኩ ነበር የምለው። ከቴዎድሮስ ታደሰ ጋርና ከፍቅር አዲስ ጋር።
Okay፣ አንዱ ተሳካ።
ስለዚህ 50% achieve አድርጌያለሁ ማለት ነው ብዬ ሁሌ አስባለሁ። እና ለዛ ብዙ ብዙ አልፈንበታል። ያው ብዙ
ምስክር አልበም እዛ ላይ ጥሩ ጥሩ ዘፈኖች አሉ። በጣም ስለ እናት እሱ ያለው በጣም የሚገርመኝ ነው።
አሉት፣ አዎ።
ምስክር ራሱ አለ። ብዙ ዘፈኖች እዛ ላይ በጣም ምርጥ እንትኖች ናቸው። ሲዲውን ልክ እንደወጣ ገዝቼው ሳዳምጥ አንድ የሆነ ዘፈን ላይ ብቻ ብዙ ነገሩ ላይ ትንሽ ግርታ የሚፈጠር ነገር ነበር። ለምሳሌ አንድ የሆነ ዘፈን አልቆ ማስጨፈሪያው ላይ ዳንዳን ደረን ደረረን ዳንዳን ደረን ደረረን ዳንዳን ደረን ደረረን ዳንዳን ደረን ይልና አለቀ። ወደ ሁለተኛው ሊሄድ ነው ስል ዳንዳን ደረን ዳንዳን ደረን ምንድን ነው?
ይደግመዋል። እሱ ምን መሰለ፣ አሁን እኛ የምናደርገው ምንድነው? Mastering ኡንም እኔ ራሴ ነኝ የሰራሁት፣ ያው ከአበበም ጋር በመነጋገር ማለት ነው። So mastering ኡን ስንሰራው fade out የምትለው እያለቀ ዝቅ ዝቅ እያለ የሚሄደው ነገር አለ። አሁን ከዚህ በፊት እኔ ብዙ ስሰራ በተለይ ናሆም ሬከርድስም የተወሰነ በ marketing ውስጥ አካባቢ ሰርቻለሁ እና mastering ሰርተን ህንዶቹ ጋር ለማሳተም እንወስዳለን፣ ሱፐር ማክስ እና ሱፐር ሻይን ማለት ነው። እዛ የካሴት master ም ስለሚሰራ fade out አድርገን አንወስድም ነው የነበረው። በፊት ሌላ sound engineer ነበረ። አሁን እዛው ህንዶቹ ጋር የሚላላክ የነበረ ልጅ ለመደን አየና አስገቡት እና የሆነ ቀን ሲሄድ እዛ በሻይ ምናምን የሆነ ነገር ሲያቀርብ የነበረ ልጅ sound engineer ሆኖ ቁጭ ብሏል ማለት ነው። ጥሩ፣ እኔ እሱ ላይ ችግር የለብኝም ተምሮ ለምዶት ከሆነ ማለት ነው። በኋላ ሄጄ ሳወራው አንደኛው ቤኒል ይባላል በፊት የነበረው፣ የት አለ ቤኒል ምናምን ስለው አይ ቤኒል አገሩ ገብቷል እኔ ነኝ አለኝ። Okay፣ ከዛ ሲዲውን ከፍቅር አዲስ ጋር ሄደን ነው። ከዛ የሚያደርጉት ምንድን ነው? እዛ remaster የተወሰነ ለካሴትም የሆነ ያደርጉትና ሲዲው ተሰጥቶ ሰምተህ approve አድርገህ ነው የሚወጣው። ከዛ ይሄንን ወደ ኮምፒውተሩ ወደ ራሱ ከገለበጠ በኋላ fade out ኡን እንዴት ነው የምታደርገው ስለው እኔ fade out አልሰራም አለኝ። Fade out ኡን ይሄን አልሰራም ምን ያለ አታቆም አላቀውም አለ። Okay፣ እንደዛ ከሆነ እኔ fade out አድርጌ አመጣልሃለሁ አልኩና ወዲያው የዛኑ ቀን ከፍቅር አዲስ ጋር ተመልሰን ስቱዲዮ ገባንና fade out ኡን ሰርተን ሰጠነው። ከዛ ለካ ያኛውንም ኮምፒውተሩ ላይ dump ያደረገው አለ፣ ይሄም አለ። ምንድን ነው የሚሉት እነሱ? ወደ ዱባይ ይላክና mastering ተሰርቶ ከ2 ሳምንት በኋላ መጥቶ ነው ህትመት የሚጀመረው ይላሉ። ለካ እሱ የዛን ቀን ቀድሞ ያኛውን ልኮታል፣ ቀድሞ ልኮታል። Finally ታሽጎ ታትሞ በቃ ወጣ። እኛ እንግዲህ ያለን መረጃ ምንድን ነው? ያለን information ኑ ይሄ የተስተካከለው ይወጣል ነው እንጂ በምንም አይነት እንዲህ አይነት ስህተት ይፈጠራል የሚል ነገር አልነበረም። በኋላ ሲዲው ወጣ። እነሱ ቀድመው ሰምተውታል። Already በጣም ብዙ ሲዲ ታትሟል። ከዛ እንዳውም ስቱዲዮ ይዘውልኝ መጥተው፣ አበበና ፍቅር አዲስ ይዘውልኝ መጥተው በጣም ለሞራሌ ተጨንቀው ፈርተው ነው የሚነግሩኝ፣ እንዴት ሊያናደኝ እንደሚችል ስለሚያውቁ። በኋላ እንዲህ እንዲህ ነገር ተፈጥሯል ስትለኝ መስማት አለብኝ ብዬ ሰምቼው በቃ በጣም ተናደድኩ ምናምን።
በጣም ለፍተህ ደክመህ
የነበረው ነገር error ኡ ይሄ ነው፣ እንደዛ ነው የተፈጠረው። እና እዛ ላይ ተሳትፎ የነበሩ ሙዚቀኞችም እነ ካሙዙ ምናምን ተሳትፎ ነበርና በጣም ትንሽ ቅሬታ ፈጥሮብን ነበረ በሁላችን ላይ።
ያጋጥማል። ያው ግን
ግን ዘፈኖቹም ጥሩ በመሆናቸው አንዳንድ ሰውም ብዙም understand ባለማድረጉ።
ሙያተኛ ነው መስራት ያለበት። ያው እንደዚህ አይነት ነገሮች የሚፈጠሩት ደግሞ እችላለሁ በሚል ይሄ እንግዲህ የሙዚቃ ነገር ሆነ እንጂ ሕክምና ላይ ቢሆን ሻይ የሚያመላልስ ሐኪም ቢሆን የማይሆን ነገር ወቅቱ ህይወት ላይ።
እውነት ነው። የሰው ህይወት እንዳለ